አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል? እንደምንም አምሽታችኋል? ቢቢኤን የሰዓቱም የደረሰንን ዜናም ይዘንም ቀርበናል። በደቡብ ክልል በሚገኙ የሌላ ብሔርና እምነት ተከታዮች ላይ እምነትንና ብሔርን ያነጣጠረ ጥቃት እየተፈጸመ መሆኑንና መስጂዶች መቃጠላቸውን፣ 5 ሰዎች መገደላቸውን የጥቃቱ ሰለባም የሆኑም ለቢቢኤን ገለጹ። በደቡብ ክልል በጌዲዮ ዞን በዲላ ከተማና በአካባቢዋ የሚገኙ በአጎራባች ከተሞች ከሌላ ብሔር እንዲሁም ሙስሊሞች ላይ ያነጣጠረ ጥቃት እየተፈጸመ መሆኑን ለማወቅ ተችሏል። በአካባቢው ለዘመናት የኖሩም የአማራም፣ የስልጤ፣ የጉራጌ ተወላጆች ላይ የአካባቢው ነዋሪዎች ጥቃት መክፈታቸው፣ ሱቆችን፣ መኖሪያ ቤቶችን ማቃጠላቸው የታወቀ ሲሆን የክልሉ ፖሊሶችም ይህንን አቁሙ በሚሉ በእነዚሁ የጥቃቱ ሰለባዎች ላይ ተኩስ መክፈቱን የአይን እማኞች ለቢቢኤን ገልጸዋል። በዚሁ ሂደት ላይ መሳጅዶች መቃጠላቸውን ጭምር ለማወቅናም ለመረዳት ተችሏል። የፕሮቴስታንት እምነት ተከታይ የሆኑት እነዚሁ ግለሰቦች በሙስሊሞች ላይ ያነጣጠረም ጥቃት ከመክፈታቸውም ባሻገር በመኖሪያ ቤቶች ላይና በመስጂዶች ላይ ይህንኑም እኩይ ተግባር መፈጸማቸው ታውቋል። ለዚህም የአካባቢው ፖሊሶች ተባባሪ መሆናቸውንና ይህንን አቁሙ በሚሉት ላይ ተኩስ እንደሚከፍቱ የተኩስ ጥቃት ደርሶ እግሬን ተመትቻለሁ ያለችው የአይን እማኝ ለቢቢኤን ገልጻለች። መነሻ የሆነው የክልሉ መንግስት አንድ ቦታን ለሁለት ሰዎች መስጠቱ መሆኑም ታውቋል። ይህም በመካከል የብሔር ግጭት እንዲፈጠር ምክንያት መሆኑን ለማወቅና ለመረዳት የተቻለ ሲሆን በአሁኑ ጊዜም የሌላም ብሔር ተወላጆች በተለይም ደግሞ ሙስሊሞች ላይ ያነጣጠረ ጥቃት መፈጸሙን ለማወቅና ለመረዳት ተችሏል። ወደ አካባቢው ደውለን የደረሰባቸውን ነገር ጠይቀን ነበረም። የደረሰባትን ነገር ለደህንነት ሲባል ስሜ እንዳይገለጽ ያለችው እንዲህ በማለት ታስረዳለች።
መጀመሪያ መነሻቸው የሆነ እንኳን ነበረ የጉራጌ ነው እና የክልሉ መንግስት ለራሳቸው ሰጣቸው። አዲስ አበባ ሄደው ለጉራጌ ተመሰከረላቸው። መነሻው በሱ ይነሱ እንጂ አዝማሚያው ህዝብን ለማጥፋት ነው። አንድ መስጊድ ማቃጠሉ እና አነቃጥራ ደግሞ የሙስሊም ንብረት ነው እያወደሙ ያሉት። ብዙ ነገር አለ። ሙስሊሙ ክርስቲያንም ጴንጤም ያለበት ሀገር ነው። ግን እየተነጣጠረ የሙስሊም ቤት ሆና በቃ ዛሬ ብቻ ሙስሊሞች ናቸው የሞቱት። ከሞቱት ውስጥ ሶስቱ ሙስሊም ናቸው፣ ሁለቱ ክርስቲያኖች ናቸው። እየተኮሱ የሚገሉት ደግሞ ፖሊሶቹ ራሳቸው ናቸው። እኔን ራሱ እግሬን መተውኛል። ሰው ላይ የሚተኮሱት ደህንነት የለበሱ ናቸው።
ማለት ጥይት ነው የሚተኩሱት። ጥይት ተተኩሶ ነው አንድ እግርሽን የተመታሽው አንቺም?
አዎ፣ የክልሉ ሰው ምን እንደሚያደርግ ታውቃለህ? በቃ የጉራጌንና የሙስሊምን ቤት ላይ እሳት ይለኮሳሉ።
እሺ።
ከዛ ያንን እሳት ልታጠፋ በምትሄድበት ሰዓት ፖሊሶቹ አንተ ላይ ነው የሚተኩሱበት። እኔ ራሱ እግሬን መተውኛል።
ማለት ፖሊሶ
ብዙ ያጣናቸው ወንድሞቻችን አሉ። 3 ቀኑ ነው ዛሬ።
ማለት ፖሊሶቹ ይህንን ተው በሚሉት ላይ ነው ጥቃት የሚሰነዝሩት። የአካባቢው ማህበረሰብ ያን ጥቃት ሲፈጽም ያንን ተው ባሉት ላይ ነው ማለት ነው ፖሊሶቹ አጋዥ ነው ጥቃት የሚፈጽሙት።
ፖሊሶቹ ተባባሪ ናቸው። ፖሊሶቹ አጠቃላይ ፖሊሶች ተባባሪ ነው። የሚገርምህ ይሄ የእሳት አደጋ ህዝቡ ነው የገዛው የገባ የገንቡት ህዝብ ግን ይሄ ሁሉ ህዝብ ሲያልቅ እሱ መኪና እንኳን ከልክለዋል። ይሄ እንኳን የሚያጠፋው መኪና ማለት ነው። ለምን በጣም ሽት ይላል ማለት ነው። አሁን ብቻ በጣም ሁለት ነው። እኛ በኳ መስጊድ ውስጥ ነው ተሰብስበን ያለ ነው።
አሁን ታዲያ መስጊድም የተቃጠለ እንዳለ ተገልጿልና ምን ያህል መስጊድ ነው እናንተ አካባቢ የተቃጠለው? እንዲሁም ደግሞ ምን ያክል ሰው ነው የሞተው እስካሁን?
የደልደላ መስጊድ ነው የተቃጠለው። እኛ ለመግቢያ መስጊድ ነው የተመታው። ደግሞ ሰላም መስጊድ ነው።
ሰላም መስጊድ።
ሌላው መስጊድ አልተነካም። ህዝብ ያለው ቢላል መስጊድ ነው፣ ወንዱም ሴቱም።
ምን ያክል ሰዎች ተገድለዋል እስካሁን?
አምስት ሰዎች።
አምስት ሰዎች እስካሁን ተገድለዋል።
የሚገድለው ፖሊስ ደህንነቱ ራሱ አምስቱም እያየኋቸው ነው የተገደሉት። ፖሊሱ ነው እያነጣጠረ የሚተኩሰው።
አጠቃላይ ለማህበረሰቡ ምን መልእክት ታስተላልፍ ያለሽ? እንግዲህ በጣም ከፍተኛ ጥቃት ነው እየተፈጸመ ያለው እና አጠቃላይ ለማህበረሰቡ ምን መልእክት ታስተላልፋላችሁ?
አላህ በሰራነው ወንጀል ነው የሚቀጣን። ሁላችሁም ዱዓ አድርጉ። እያነጣጠሩ መስጊድ፣ መርከዝ፣ ቁርአን ቤትና የሙስሊምን ቤት ነው እያቃጠሉ ያሉት። በጣም ንብረት እየወደመ ነው እና የማን አላህም እንደምንል አላውቅም። ብቻ ዱዓ አድርጉ ባላችሁበት።
ይህ ጥቃት በሚሰነዘርበት ጊዜም በዋነኛነት ፖሊሶቹ ተባባሪ መሆናቸውንና የደህንነት ልብስ ሲቪል ልብስ በመልበስ እያነጣጠሩም በነዋሪዎች ላይ እርምጃ እንደሚወስዱ ጭምር ለማወቅና ለመረዳት ተችሏል። የሚቃጠሉትን ቤቶችና የንግድ ሱቆች እሳት ለማጥፋት ጭምር የእሳት አደጋም መከላከያ መኪናውን ራሳቸው ባዋጡት ብር ጭምር የገዙ ቢሆንም ይህንንም እንዳይጠቀሙም መከልከላቸውን ለማወቅና ለመረዳት ተችሏል። ከዚህ ሁሉ ሴራ ጀርባ በዋነኛነት የመንግስት ኃይል እጅ እንዳለበት ምንጮቻችን ገልጸዋል። ይህ ሁኔታ እየተፈጸመ ባለበት ሰዓት ምንም አይነት እርምጃ ወይንም ደግሞ መከላከል ሳያደርጉም ጥቃቱ በሚፈጸምባቸው ላይ ተጨማሪ ጥቃት እንደከፈቱ ለማወቅና ለመረዳት ተችሏል። ህወሓት መራሹ ኢህአዴግ በአሁኑ ጊዜም በሀገሪቱ ባለበት ከፍተኛ ውጥረት እየተነሳም በብሔሮች መካከል በእምነት መካከል ግጭት ለማስነሳት ከፍተኛ ስራ በመስራት ለሚዲያ ፍጆታ ለመጠቀም እየተንቀሳቀሰ መሆኑንም ለማወቅና ለመረዳት ተችሏል። ማህበረሰቡ ይህንን እኩይ ተግባር በማወቅና በመረዳት በተለይም ደግሞ የተለያዩ የእምነት አባቶች ለማህበረሰባቸው መልእክት በማስተላለፍ ከዚህ ተግባራቸው እንዲቆጠቡ ማድረግ ይገባልም ሲሉ ምንጮቻችንም አያይዘው ገልጸዋል። አሁንም እነዚሁ ነዋሪዎች በመስጂድ ውስጥ ተጠልለው እንዳሉ ለማወቅና ለመረዳት ተችሏል። ወደ አምስት የሚሆኑ ሰዎችም በግፍ ተገድለዋል። ከነዚህ ውስጥ ሶስቱ ሙስሊሞች፣ ሁለቱ ክርስቲያኖች መሆናቸውን ጭምር ለማወቅና ለመረዳት ተችሏል። በዋነኛነት የፕሮቴስታንት እምነት ተከታይ የሆኑት የዚህ ጥቃት ፈጻሚ መሆናቸውን ለማወቅና ለመረዳት የተቻለ ሲሆን የፕሮቴስታንት የሃይማኖት አባቶችም እነዚህን የእምነት ተከታዮች በመገሰጽና በጌዲዮ ዞን በሌላ ብሔርና እምነት ላይ ያነጣጠረው ጥቃት እንዲቆም ለህዝባቸው ምክር ማስተላለፍ አለባቸው ሲሉም የአይን እማኞቹ የጥቃት ሰለባዎቹ ለቢቢኤን አያይዘው ገልጸዋል። አሁንም ውጥረቱ እንደሰፈነ ለማወቅና ለመረዳት የተቻለ ሲሆን ይህንን በማስቆሙ በኩል ማህበረሰቡ ከፍተኛ ርብርብ ማድረግ እንዳለበት ለማወቅ ተችሏል። ይህ ሂደት እየሰፋ ሂዶ በብሔርና በእምነት መካከል የሚደረገው ግጭት ተባብሶ እንዳይቀጥል ሁሉም የሚችለውን ያክል ኃላፊነት መወጣት አለበት ሲሉ ምንጮቻችን አያይዘው ገልጸዋል። አሁንም ጉዳቱ ጥቃቱ እንደቀጠለ ለመረዳት ተችሏል። ይህንን ለማስቆም ሁሉም ማህበረሰብ በጋራ በአንድነት መቆም አለበትም ተብሏል። ህወሓት መራሹ ኢህአዴግ በአሁኑ ጊዜም በገባበት አጣብቂኝ እየተነሳ በዜጎች ላይ ለሚፈጸሙ ጥቃቶች በዋነኛነት ተጠያቂ መሆኑን የሚገልጹት ምንጮቻችን አሁንም ቢሆን ማህበረሰቡ በጋራ በአንድነት በመሆን ይህንን እኩይ ተግባር ማስቆም አለበት ሲሉም ገልጸዋል። ውድና የተከበራችሁ የቢቢኤን አድማጮች፣ የተከታተላችሁት የቢቢኤንን ሰበር ዜና ነበር። ተጨማሪ መረጃዎችን እንዳገኙ ለእናንተ እናደርሳለን። ይህንን ነገር በማስቆም በኩል ሁሉም ኃላፊነቱን እንዲወጣ ጥሪያችንን እናስተላልፋለን። መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።